የወይዘሮ ሉሊት ስለ ሰው ግድያ ስታወራ የሰማቻት ኤፍራታ ናታንን ወደ ሳሎን እንዳይገባ አደረገችው። ናታንም ኤፍራታን በመጠራጠር ሳሎን ቤት ውስጥ የተፈጠረ ነገር እንዳለ ቢገምትም ኤፍራታን ሳታገኘው ወደ ሳሎን ቤት ይሄዳል። ነገር ግን ምንም ነገር ሊያገኝ ባለመቻሉ መልሶ ምን እንደተፈጠረ ይጠይቃታል። እሷ ግን ምንም ነገር መናገር ያልፈለገች ትመስል ነበር። ኤፍራታ እስካሁን ምንም ነገር አለማዘጋጀቷ ያበሳጫት ቤዛ በናታን አጠገብ ስትገላምጣት ናታንም በአይነ ቁራኛ ተመልክቷት ከቤቱ ወጣ። የናታንም እህት ነገሩን ቀለል ማድረግ ያልፈለገች ትመስላለች። ምን ሲያወሩ እንደነበረም ጠየቀቻት ብሎ ኤፍራታ ግን አልተናገረችም። ሉሊትም ወደ ቤቷ ከዳዊት ጋር በተመለሰች ጊዜ መስፍንን ባሏን ሊያወራው እንደሚፈልግ ይነግረዋል። አቶ መስፍንም አንድ መሆን እንዳለባቸው ቢነግረውም ዳዊት ግን በተቃራኒው ተሳለቀበት። በቤዛና በኤፍራታ መካከል ያለው ትንቅንቅ ጀመረ። ናታንም ምንድነው ይህ ሁሉ ነገር በማለት ጠየቀ። ቤዛም ለሱ የተዘጋጀ እንደሆነ ነገረችው። ፈቃደኛ አልነበረም። ይሄ ፕሮግራም ቤዛ ማዘጋጀቷን አልወደደም ነበር። ታዲያ በዚህ ዙሪያ በቀጣይ ዝግጅታችን የምናስቃኛችሁ ይሆናል። ውድ የዚህ ቻናል ቤተሰቦቻችን ለዛሬ የያዝንላችሁ የሐረግ ድራማ ዳሰሳ ይህን ይመስላል። ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን በየጊዜው የምንለቃቸውን አዳዲስና ወቅታዊ የሆኑ ዝግጅቶችን እንዲደርሳችሁ የደውል ምልክቷን በመጫን ቤተሰባዊነታችሁን አሳዩን እያልን ተሰናበትን።